ሙስሊሞች ወንድሞች እህቶቻችን፣ እኔ ሰላም ነኝ አልሐምዱሊላህ ረቢል ዓለሚን። ክርስቲያን ወገኖቼም ሰላም ሰላም ብያለሁ። ሁላችሁም ባላችሁበት ይጠብቃችሁ ኢንሻአላህ። እና እኔ ስሜ ጦይባ አሊ ሰይድ ይባላለሁ። ተወልጄ ያደግኩት ወረባቦ ነው። እንደ ማንኛውም ሰው ሰርቼ እቀይራለሁ ብዬ የዛሬ 2 አመት ላይ ኳተር ሄድኩኝ ማለት ነው። በኳተር ቪዛ አጋጣሚ ሆኖ እሷ ኦማኒ ናት፣ እሱ ኳተሪ ነው። እየኖር እንዳለ ከወራቶች በኋላ ነገሮች ተቀያየሩ እና በጣም ያማታል፣ ሰይጣን አለባት ሴትየዋ እና ከባድ ጊዜ ነበር። ቢላዋ ላይም ለሰውየውም ታነሳለች። ግን ያለ ፈቃድ ነው። አልሐምዱሊላህ ያው ተረፍን። በጣም አስቸጋሪ ነበር ሁኔታ። በተለይ ረመዳን ላይ በጣም ቢላዋ እያነሳ ታስቸግረን ነበር፣ ታስፈራራናለች፣ ትቀስርብናለች እና አልሐምዱሊላህ ሁሉም ነገር አለፈ። እና ምና ረመዳን ላይ ራሱ እንደዚሁ በቃ እየቀሰረችብኝ በቃ አለቀ ረመዳን። እኔ በቃ በሰላም ሀገሬ ልግባ ስላቸው 6,000 ሪያል ከፍለን ስላመጣንሽ ግዴታ 2 አመትሽን መጨረስ አለብሽ ብለው አንልክም ብሎ በጣም ለመንኳቸው። አተበራሴ ከሳራ አስገቢ ብላቸው ማለት ነው። እምቢ አሉ። ከዛ ከረመዳን ወደዚህ ደግሞ እዚህ ኦማን መጣን። ኦማን እንደመጣን ሰውየው ጋር ሲጣሉ እሱ አስቀምጦን ሄደ። ይዘሃት ሂድ ብትለው አስቀምጦኝ ሄደ እሷ ጋር። እሱን ያጣች ጊዜ በቃ ነገሩ ሁሉ እኔ ላይ ሆነ። በጣም ሙቀት ሰዓት ነው። 3 ቀን ያህል AC አስተኛችኝ፣ ምግብ ከለከለች። ከዛ ነገሩ ሰውየው መጥቶ እስከሚወስድ ድረስ እዚህ ነው የምትታገኘው አለች። ከዛ እኔ ያን እያየሁ ላይ አይወጣም ብዬ አጋጣሚ የበር ቁልፍ አልያዘች አላነሳችም ነበርና በቃ ምንም ነገር ሳልይዝ ወይም ብቻ ይዤ ወጣሁኝ። ወጥቼ በበረሃ ላይ በእግሬ ሲሄድ የሆኑ ሰዎች አግኝቼ አስጠጉኝ። እነሱ ጋር እየኖርኩ 120 ብር ነበር እንደ ኮንትራት እንኳን መከፈል ያለብኝ። እነሱ ግን ማንም መጠጊያ የለኝም ሰው አላውቅም ስላቸው በቅናሽ ዋጋ በ80 ብር ቀጠሩኝ ማለት ነው። እና አሁን እኔ ሀገር መግባት ፈልጌ ነበር። ላኪን እጄን ለፖሊስ ብሰጥ እነሱ ጋር ነው ተደውሎ ፓስፖርት አምጡ የሚባለው። ፓስፖርት አምጡ ከተባለ ደግሞ በጣም ከባድ ናቸው ሰዎቹ። ያኔ ያላደረግኩት ሁሉ አድርጋለሁ ብላ ነው እንደወጣሁ ለፖሊስ ያመለከተችው እና ሰዎቹ ሁሉ ለራሱ አይታችኋል እንደ እያሉ ይጠይቋቸው ነበር እንደዚህ ማለት ነው በፎቶ እያሳዩና በጣም ከባድ ጊዜ ነበረ። ብቻ አልሐምዱሊላህ እዚህ ያደረሰኝ ጌታ። እና በኦንላይን ፓስፖርት ስጠይቅ እዚህ እኛ ጋር ኤምባሲ የለም። በኦንላይን ስጠይቅ 3400 ድርሃም በዱባይ አሉኝ። እና የአየር ትኬት እኔ ሁለቱንም ሰራ ሶስት ወርም አላህ ይፋ ካደረገኝ ኢንሻአላህ ራሴ ማውጣት እችላለሁ። ግን 3400 ድርሃም ለፓስፖርት ማውጣት አልቻልኩም። እና ለእስኪ ያኔ አህለል ኸይር አይጠፋም። ለአላህ ብሎ የሚረዳኝ አህለል ኸይር ታለ ይሄን ቪዲዮ የደረሳችሁ ሰዎች share share አድርጉልኝ። እኔ የመዳም ቅመሞችን አንድ ብር አልፈልግም። እኔ የመዳም ቅመም ሆኜ እያየሁት ነው ብር እንዴት አልፍቶ እንደሚመጣ። ከአሁን በፊትም አይቼዋለሁ። ደም አስፈትቶ እንደሚመጣ በሀገር ውስጥም ሆኖ በሀገር ውጭም አህለል ኸይሮች ይኖራሉ ኢንሻአላህ። እና ይሄንን ቪዲዮ share share አድርጋችሁ ለአህለል ኸይሮች አድርሱልኝ። ቢያንስ የ3400 ብር ለእኔ በጣም ከባድ ነው። አሁን ሰዓት ላይ በ80 ብር ሰርቼ ቱን ያክል ተጠር ነው ወደ ዱባይ ሲቀየር። በእርግጥ የዚህ ሀገር 80 ብር 800 ብር ነው ወደ ዱባይ ሲቀየር። ላኪን የአየር ትኬት ቆርጬ ለ3400 ድርሃም ፓስፖርት አውጥቼለት በጣም ከባድ ነው ለእኔ። በዛ ላይ ደግሞ አሁን ነው ትንሽ ያገገምኩት። አፋዬ ብዙ አልነበረም፣ እዛ ተጨናንቃኝ ስለነበረ ትንሽ አለ አይደለ ራሴ ላይ ጥሩ ነገር አይታይም ነበር። ቢሆንም አልሐምዱሊላህ ረብል ዓለሚን እና ወገን ለወገን ነው። ለአህለል ኸይሮች አድርሱልኝ። እኔ በቃ እኔ በ account አንድ ብር እንዳስገቡልኝ ሳይሆን የምፈልገው ፓስፖርት ላይ የሚያወጡት አለ አይደለ ዱባዮች አሉ፣ ለእነሱ በቃ በኦንላይን እንዲያግዙ ብቻ ነው የምፈልገው። አየር ትኬት አላህ አፍያ ካደረገኝ እኔ ኢንሻአላህ ሰርቼ የአየር ትኬት እቆርጣለሁ። ዋናው ነገር ፓስፖርቱ ነው። አሁን የከበደ ነገር 3400 ድርሃም እንዴት አድርጌ ፓስፖርት ማውጣት እንዳለብኝ ነው። በነጭ ወረቀት እንዳልገባ ኦማን ኤምባሲ የለንም፣ ነጭ ወረቀት የሚሰጡት የሉም። ፓስፖርት ማውጣት አልችልም። ዱባይ በእርግጥ በኤምባሲ ይቀንሳል። ዱባይ አልሄድ ደግሞ ድንበር አለ፣ ህገ ወጥ ነኝ፣ ምንም አይነት መረጃ የለኝም። ስለዚህ የሰው ልጅ ሳልቸገረው ወጥቶ አይናገርም፣ ሚዲያ ላይ ራሱን ማንነቱን አያዋርድም። ግን ነገሮቹ ከአቅሙ በላይ ሲሆኑበት በቃ ራሱን ከነበረበት በቃ ሲያጣው ይገደዳል።
እና ሰው ታልቸገረው ወደ ሌላ ነገር ወደ ሚዲያ አይወጣም። እና commentator ኦች አጋጣሚ ይህን ቪዲዮ የደረሳችሁ ሰዎች ባላ ይዣችኋለሁ፣ መጥፎ ነገር እንዳትናገሩ። ከቻላችሁ ጥሩ ነገር ተናገሩ፣ ዱአ አድርጉልኝ። ከቻላችሁ ደግሞ ዝም በሉ። ጊዜ እንደ ቂጣ ነው፣ ይገለባበጣልና አላህ ኢንሻአላህ ሁላችንም አላህ ከመጥፎ ነገር ይጠብቀን፣ ወጥቶ ከመቅረት ሁላችንም ይጠብቀን። ወደ ዝምባችሁም ብቻ ላለ ኸይሮች ፓስፖርቱ ጉዳይ እንዲጨርሱልኝ አድርሱልኝ። ወሰላሙ አለይኩም ወራህመቱ።